ሰላም እንደምናችሁ። እግዚአብሔር አምላክ የተመሰገነ ይሁን። ዛሬ ከቤተ ክርስቲያን አዳሹ ከማርቲን ሉተር ሕይወት ታሪክ ለመናገር ፈልጌ ነው። ማርቲን ሉተር በዓለም ላይ ትልቅ አስተዋጽኦ ካደረጉት የእምነት አባቶች አንዱ ነው። ከሐዋርያትና ከነቢያት ቀጥሎ በዚህ ለታድሶ ዘመን የተነሳ ትልቅ ሰው ነው ማርቲን ሉተር። የቤተ ክርስቲያን አዳሹ ማርቲን ሉተር፣ ስለሱ እንደዚሁ ብቅ ብቅ እያልኩ አንዳንዴ ከእሱ ሕይወት ታሪክ ለትምህርት እንዲሆነን አነሳለሁ። ማርቲን ሉተር የተወለደው በህዳር 10 1483 ዓመተ ምህረት AD ነው እንደ አውሮፓውያን አቆጣጠር። እሱ የተወለደበት አካባቢ ተብሎ የሚጠራው ቅዱስ ጴጥሮስና ቅዱስ ጳውሎስ ቤተ ክርስቲያን አካባቢ ነው። ማርቲን ሉተር ወደዚህ ወደ ምድር በሚመጣበት ጊዜ ትልቅ ተግዳሮት ነበረ። እሱም ምንድን ነው? እሱ በተወለደበት ጊዜ ከፍተኛ የተዛማጅ በሽታዎች፣ ተላላፊ በሽታዎች ተነስተው ነበር እና ማርቲን ሉተር ሲወለድ ከነበሩ ሕፃናት 60% ሞተዋል። ስለዚህ በዛን ጊዜ የነበሩ መንፈሳዊ አስተምሮት አንድ ሰው ክርስትና ካልተነሳ ወይንም ደግሞ በአብ በወልድ በመንፈስ ቅዱስ ስም ካልተጠመቀ የእግዚአብሔር መንግስት ወራሽ አይሆንም ተብሎ ስለተማሩ ቤተሰቡ ልጃቸው ማርቲን ሉተር መሞቱ የማይቀር ነው ብሎ በማሰብ እንዳጠመቁት ታሪክ ያስቀምጣል። ስለዚህ የተጠመቀውም ጥቅምት 11 ነው። ጥቅምት 11 ማርቲን ሉተር ተጠመቀና እሱ በተጠመቀበት ደግሞ ቀን የቅዱስ ሉተር በዓል ነው። ስለዚህ ልጃቸውን ሉተር ብለው እንደጠሩት ወላጆቹ ታሪክ ይናገራል። የተወለደውን ልጃቸውን እነሱ ትልቁ ቤተሰቡ ምንድነው ዓላማቸው? በመልካም ስነ ምግባር ለማሳደግ በጣም ይፈልጋሉ። ከዚህ ፍላጎትና ጉጉት የተነሳ አንድ ቀን ማርቲን ሉተር የምግብ ጠረጴዛ ላይ አንድ ፍሬ ለውዝ ያገኝና ያችን አንድ ፍሬ ለውዝ ወስዶ ይበላል። እናት ያለ ፈቃድ አነሳ በሚል ስሜት ልጇን እሷም እስኪደክማት ልጁም በጣም ሉተር እስኪደክመው እንደተመታ ይናገራል። ከዛ በኋላ ማርቲን ሉተር በጣም ልቡ አዘነ። ቅጣቱ ሚዛናዊ የሆነ ፍቅር የጎደለበት ነው ብሎ እንዳሰበ እንዳዘነ ይናገራል። ራሱ ወደኋላ ሲያስታውሰው ፍቅር የጎደለበት ቅጣት እንደሆነ ማርቲን ሉተር ይናገራል። እንደዚህ አይነት የቤተሰቡ ለመልካም ስነ ምግባር በላዩ ላይ ሊያስቀምጡ የሚሞክሩት ነገር ትንሽ ማርቲን ሉተር ቁጣ ስለበዛበት ከቤተሰቡ ድንጉጥ በባህሪው እንደሆነ ታሪክ ላይ ተቀምጧል። ጸሐፊው ሲያስቀምጥ ማለት ነው። በጣም የሚገርማችሁ ይሄ የለውጥ ሰው በሱ ጊዜ በጣም ከባድ ችግር ነበርና እሱ በነበረበት ጊዜ ጊዜው በጣም አስቸጋሪ ጊዜ ነበረ። ሕይወትንም ለመምራት ምንም በዓለም ላይ ወይንም ደግሞ እሱ በነበረበት ጊዜ እሰይ የሚያስብል ነገር አልነበረም። በጣም ብዙ ስሜትን በሚጎዳ ሁኔታ ነው የነበረው። ጊዜው በጣም ከፍተኛ አደገኛ ጊዜ ነው የነበረው እና በዚህ ጊዜ አብዛኛው ግዛቶቹ አንዳንድ ግዛቶችም ከፍተኛ የሞት ቁጥር የበዛ ነበረ። ምክንያቱም ይሄ ወረርሽኙ አገሪቱን እንዳለ አብዛኛውን ሕዝብ እየገደለ ነው የነበረው። የሚገርማችሁ በአንድ ከተማ ውስጥ 25,000 ከሚኖሩት ነዋሪዎች መካከል 16,000 ሕዝብ በዚህ በሽታ፣ ተላላፊ በሽታ ምክንያት እንደሞተ ይናገራል። እና ከዚህም የተነሳ ሰዎቹ በጣም ደንግጠው 300 መንደሮች ሰዎች ላለመኖር አካባቢያቸውን ለቀው የሄዱበት እና ከተላላፊ በሽታው ጥንካሬ የተነሳ ማረስ አይችሉም። የእርሻ መሬታቸውን ትተው ሄደዋል። በጣም ብዙ ነገር ውስጥ ነው ያሳለፉት። ስለዚህ ማርቲን ሉተር በነበረበት ጊዜ ላይ ሕይወትን ለመምራት በጣም አስቸጋሪ ነው። ለሱም ለቤተሰቡ፣ በተለይ ለቤተሰቡ ማርቲን ሉተርን ይዞ በሚኖርበት ቤተሰቡ በ background ኣቸውም ደግሞ በጣም በኑሮ የተቸገሩ ቤተሰብ ናቸው እና ከዛ የተነሳ እጅግ ከፍተኛ ችግር ነው የነበረው በወቅቱ ማለት ነው። የምግብ እጦት አለ። የአየር ሁኔታው ተበላሽቷል። ተላላፊ በሽታዎች አሉ። በተለይ በጣም የሚገርማችሁ ነገር ከዛ በወቅቱ ከነበሩ ህመሞች መካከል አንዳንድ እንዲሁም የተጠቀሰው ህመሞች በእኛ ቋንቋ በአማርኛ የተተረጎመው ቂጥኝ የሚባሉ እና ሚስጥራዊ የእንግሊዝ የላቦት በሽታ የሚባሉ እነዚህ ተላላፊ በሽታዎች ነበሩ እና ሰዎች ህመምን ለመቋቋም አልቻሉም። ጤነኞችም እንኳን ህመምን ለመቋቋም እንዲችሉ መመገብ አለባቸው እና ምግብ ደግሞ የለም። የአየር ሁኔታ ተዛብቷል። ህይወት በጣም አስቸጋሪ ነበረች። የአየር ጸባዩም እንደተበላሸ ነው የሚናገረው እና ማርቲን ሉተር በዚህ አይነት ህይወት ውስጥ ነው መነሻው የሆነው እና ዛሬ ለመጀመሪያ ጊዜ በእኔ በዚሁ በማስተላልፈው መልእክት ስለ ማርቲን ሉተር ጥቂት እንደዚህ ብያለሁ። ቀጣይ ላይ የዚህን ሰው ታሪክ በዚህ አስቸጋሪ ጊዜ ተወልዶ እንዴት ለውጥ እንዳመጣ እናያለን። ያው በመጽሐፍ ቅዱሳችን በብዙ ጭንቀት ባለበት ጊዜ፣ የሞት አዋጅ ባለበት ጊዜ የተወለዱ እንዴት ለውጥ እንዳመጡ ታውቃላችሁ። ምናልባት በዚህ ውስጥ ሙሴን እናስታውሰዋለን። ወንድ ሁሉ ይገደል በሚባልበት ጊዜ ተወልዶ ያደገ ለውጥ ያመጣ ሰው ነው። ጌታ ኢየሱስ ክርስቶስንም ታስታውሳላችሁ። ንጉሱ ተወለደ ሲባል ሄሮዶስ እንዳለ ሰብስቦ የ2 ዓመት ሕፃናትን ሁሉ እንዳሳረደ፣ ክርስቶስም ደግሞ ፍጹም ሰው ፍጹም አምላክ ሆኖ ያመጣውን ለውጥ እናያለን እና ይህ ሰውዬ ከዚህ ከሞት አብልጦ ለዓለም መንፈሳዊ ታድሶ ወይንም ቤተክርስቲያንን ወደ ነበረችበት ወደ ቃሏ ለመመለስ የሄደበት መንገድ፣ ሁለተኛው ደግሞ ፖለቲካውም ላይም ያመጣውንም ተጽዕኖ፣ ሌላውንም ሁሉ ዛሬም ለእኛም ወንጌል እንደዚህ እንዲደርስ ያደረገው ማርቲን ሉተር ነው እና የእሱን ታሪክ ቀጣይም እናያለን። ይህንን መልእክት ለምትሰሙ የእግዚአብሔር ሰላም ይብዛላችሁ። ቀጣይም ቪዲዮ እንዲደርሳችሁ like፣ share በማድረግ ከዚህ ከእምነት አባታችን ከማርቲን ሉተር ሕይወት እንማር እላለሁ። አመሰግናለሁ። ተባረኩ።